እንዴት ነበር? ለምን ታለቅሳለህ? ልጸልይልህ?
አዎ።
እያለቀስክ ነው እንዴ?
አዎ።
ልጸልይልህ?
እሺ።
ቁም እስኪ። ና እኔ ጋር እስኪ ዛሬ የኔ ቀን ነው በል እስኪ።
ዛሬ የኔ ቀን ነው።
ድገምና ዛሬ የኔ ቀን ነው በል እስኪ።
ዛሬ የኔ ቀን ነው።
የመጨረሻ ዛሬ ሲጸልይ ያለፉትን ዓመታት ትረሳለህ።
አሜን።
ቀንበር ከህይወት ላይ ይሰበራል።
አሜን።
ከመንገድ ላይ ይሰበራል።
አሜን።
ትመሰክራለህ?
አዎ።
ትመሰክራለህ?
አዎ።
ና እኔ ጋ እዛ ሂድና ሰባት ብለህ ቆጥረህ ና እኔ ጋ ጥቂት ና። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። በቃ እንዲህ በል። ከዛሬ ጀምሮ በል እስኪ።
ከዛሬ ጀምሮ የኔ ህይወት የኔ
የኔ ህይወት የኔ መንገድ ላይበላሽ ይስተካከላል።
ይስተካከላል።
ና እኔ ጋ አሁን ለምን እንደሆነ ታውቃለህ? ስፖርት እያሰሩ አይደለም። ላለፉት ዓመታትን እግዚአብሔር ያሳይ። ህይወት ሁሉ ባዶ ነው።
አዎ።
ነገር ሁሉ ተቆልፎ ነው ያለው። እኔ አንድ ምልክት አሳያለሁ። ይሄን ጫማ የምታስታውሰው ነገር አለ?
አዎ።
የዛሬ 1 ዓመት አየው፣ 2 ዓመት አየው፣ 3 ዓመት አየው፣ አራት፣ 2003፣ 2003 ምንድን ነው የሚታውቀው?
ያ ጫማ ነበረ።
ይሄ ጫማ ካንሰር፣ የእግር ካንሰር።
ታሜ ነበረ ራሱ።
ልክ በዕለቱ ይሄን ጫማ አድርጋል፣ ይሄን ጫማ አድርጋል።
Prophesy.
ብጮህም አያሸንፍም፣ ቢጎርፍም ከልኩ አያልፍም። የጠራኝ ከኔ ጋራ ነው። ለጠላት እድል አልሰጥም፣ ለጠላት እድል አልሰጥም፣ ለጠላት እድል
አንተ ማለት ብርቱ ሰራተኛ ነህ። በጣም መልካም ሰው ነህ። በጣም ጥሩ ሰው ነህ። 2003 አየው። በድንገት እግርን አሳከከ። ሶስት
ዓመት ላይ 2003 ጀምሮ ማለት እስከ አራት ወደ 2004 ድረስ ሁለት እግር ማለት።
2000 የጀመረው መቼ ነው?
2004ና ሶስት ወደ አራተኛ መግቢያ ላይ በቃ እግር በቃ ሁለቱ በቃ እኔ ራሴን ተስፋ ቆርጬ ነበርኩ።
እግርን ከፍ አድርግስ።
ያኔ ሰዓት በቃ ተስፋ ቆርጬ ይሄ ጫማ ነበረ።
ይሄ ራሱ ጫማ ነው። ከ2003 ጫማ ጀምሮ ይሄ ጫማ ነበር። እለቱ ይሄን ጫማ አድርጋል። ከዛ ጊዜ ጀምሮ ካንሰር ያዘ። እግሪ ተቆርጦ ነበረ። አካውንትን አየው፣ ባዶ ነው። ምንም በር የለም።
የለም።
ባለቤትን በጣም ትወዳለህ፣ ግን ሁሉ ጊዜ ጭቅጭቅ አለ እናንተ ቤት።
አዎ።
ልጅን አየው፣ አንድ ልጅ ማሳደግ አቅተሃል። አቅቶ ወደ ክፍለ ሀገር ሸኝተሃል። በጣም ከስቶ ከስቶ ልጁ በጣም ደቆ ነው ያለው። እግዚአብሔር ሆይ እስከ መቼ ትላለህ? ከዛሬ 8 ዓመት ወደኋላ ሄጄ አየው። ነቢይ ላንተ ትንቢት ይናገራል። በእግር ላይ ድግምት ተደገመ። ታምራትን አየው። ትንቢት ሲያወራ አየው። ከዛ ጊዜ ጀምሮ እግር ያማል። የገዛ ጓደኛ ባንተ ላይ ድግምት አሰራ፣ ድግምት አሰራ።
ትክክል።
ይሄን ደግሞ አንተ የሰማው ከነቢይ ነው፣ ከነቢይ ነው የሰማው። በጉባኤ ሳይሆን በስልክ ነው።
ትክክል።
በስልክ ነው የሰማው። በስልክ ነው የሰማው። ከሰማ ጊዜ ጀምሮ እግሬ ላይ ካንሰር መጣ። እግዚአብሔር ነው የፈወሰው። ወደ ቤት ገባው። ከዚህ ተነሳው፣ ቃሊቲ ገባው፣ ወንዝ ገባው፣ ቆሻሻ ውሃ አየው። በዛ ፊላ አለው፣ ቤት ኪራይን አየው። 1500 ብር አየው። ስንት ነው የሚከብረው?
1500 ብር።
Prophesy.
እልልታ ጭብጨባ ለጌታ ከዚህ በላይ ስማ ሰይ ሳስበው የትላንቱንን አሃ አስቸጋሪ መንገዱንን ኦሆ በጸጋው ደገፍከኝና አሃ ገረመኝ ያለፍኩትና አሃ ብቻ ኢየሱስ ቤት ካለ ሙሉ ነው።
ከዚህ ተነስቼ ቃሊቲ ሄጄ የሆነ የማይረባ ድል ተሻግሬ ጥቁር ውሃ አየሁ፣ የሚሸት ውሃ አየሁ። በላይ በኩል ቤት አየሁ፣ ቆርቆሮ አጥር አየሁ። መሃል በኩል ጭቃ ቀለም የተቀባው አየሁ። ውስጥ ገባው፣ ብዙ class የሌለው ማምረው ግቢ አየሁ። ኦርቶዶክስ አከራይ አየሁ፣ አከራይ አየሁ። እውነት ውሸት? 1500 ትከፍላለህ። እሷንም አቅቶ አንደኛ ለእኔና ለአንቺ ጊዜ ከወጣ ልጃችን እናመጣለን እዛው ይቀመጥ ብለህ ልጅ በኑሮ ምክንያት ወደ ቤተሰብ ይልካል። ልጅ ደግሞ አሁን በጣም ታሞ ነው ያለው። ከዚህ በፊት ከ2 ዓመት በፊት በጣም ከበሽታ ነው የወጣው። አሁን ራሱ እየታመመ ነው ያለው። እግዚአብሔር ሆይ መቼ ነው የኔ ነገር የሚሰራው? አምና በፊት በካንሰር ሞቼ ነበረ። አሁን ግን እንደምንም ብለህ ለፍተህ ለፍተህ ለባለቤት ፓስፖርት አወጣ፣ ፓስፖርት አወጣ፣ ፓስፖርት አውጠ፣ ፓስፖርት አውጠ፣ ፓስፖርቱን ገንዘብ እንደምን እያጠራቀምክ አንደኛ ቤተሰብ ጋር እንኳን አልሄድም ብለህ ብር አጠራቅመህ ያለው ያጠራቀምከው ብር የእሷ ቤተሰብ ሞተ። እውነት ውሸት?
ትክክል።
እውነት ውሸት?
እውነት።
ያችን ገንዘብ ወዴት አወጣ? ባለቤት ሄዳ ለቅሶ እንዲደርስ አወጣ። በቃ ከዚህ በኋላማ አንደኛ ስመጣ ስመጣ እንቅፋት ይበዛል። ባለቤትን ወደ ውጭ ሀገር አንተ ለመሸኘት ከፈለግ 3 ዓመት ሙሉ ሆኗል። 3 ዓመት ሁሉ ለአንተ ምንድነው ችግር ይመጣል። ገንዘብ ሲጠራቀም በሽታ ይመጣል። ገንዘብ ሲጠራቀም ለቅሶ ይወጣል። ከዛ የተነሳ ምንድን ነው ከኔ ጋር ያሉ ሁሉ ተባርኮ ወጥቷል። ከአንተ ጋር ያለው ሰባት ጓደኞች አሉ፣ ሁሉም ትልቅ ቦታ ደርሷል። አንተ ግን ይሄ 11 ዓመት ሙሉ ተቆልፎ ነው ያለው። አንደኛ አእምሮን ይዟል፣ እግርን ይዟል፣ ያስጨንቃል፣ ነገር ተይዟል። ሁለት ስም ያላት ስም አያታለሁ። ባለቤት የቤት ስም ማናት?
ኢሙሼ።
ኢሙሼ። ደግነሽ ደግነት ማናት?
ደግነሽ የሰው ስም።
የሰው ስም ነው።
Prophesy.
መስሎት ነበር ለጠላቴ ወድቄ የምቀር፣ እግዚአብሔር ግን አበረታኝ፣ ሆንልኝ ግርማ ሞገስ።
ኢየሱስ ጌታ ነው። ነገር እዚህ ቦታ ላይ ቢሰራ ትመሰክራለህ፣ ትመሰክራለህ። እኔ የፈራሁት የደግነሽን ጉዳይ አይደለም። አብነት ታውቃለህ?
እኔ ራሴ።
አንተ ነህ፣ አንተ ነህ።
Prophesy.
ከዚህ ተነስቼ ጥቁር አንበሳ ገብቼ 112 ቢሮ ገብቼ ዶክተሯን አየው። ያንተ እንደገና ሲመረመር እንደገና አጥንት ውስጥ እየበቀለ ያለው ካንሰር አለው። እግዚአብሔር ግን አንተ ሳታክ ተሸፍኖ ያለው በሽታ ዛሬ ማታ እግዚአብሔር ነቅያለሁ አለ።
አሜን።
ሁለት ነገር ነው በህይወት ላይ የሚሆነው። አንደኛ ስኬት የተለቀቀ፣ ሁለተኛ በአጥንት ውስጥ ያለው በሽታ ተነቀለ። ሶስተኛ ሁልጊዜ አንተ ለምን እንደሆነ አታውቅም።
እውነት።
ቦልጣኔ ታውቃለህ? ቦልጣኔ የምትባል ሴት ታውቃታለህ?
ማ?
ቦልጣኔ ተዋት።
አውቃታለሁ።
እሺ አንተ ካወቅህ እኔ ምን አገባኝ? እዛ ከእናቴ አካባቢ ያለች ድግምትና ሟርት እናቴ ሁሉ ጊዜ ሊያሳማት የሚፈልግ።
እሷ ራሱ በዚህ ሳምንት ታማ ነበረች።
ታማን ያለችው፣ ታማን ያለችው። አንደኛ የሞት ቀንበር ከእሷ ላይ ተሰበረ። የእናቴ ህይወት ሁሉ መልካም ሆኗል። ያንተ ህይወት መልካም ሆኗል።
አሜን።
ደጆች ሁሉ ተከፈተ።
አሜን።
አስደናቂ ነገር በአንተ ህይወት ላይ መጥቷል።
አሜን።
አሁን ከበሽታ ተፈውሰሃል።
አሜን።
ባለቤትና አንተ ሁሉ ጊዜ ሰላም የለም።
የለም።
አንተ አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ ብቻ አራት ጊዜ በጣም ብዙ ጊዜ እሷን ለመፍታት ጨርሳል።
ብያለሁ።
ጨርሳል።
ትክክል።
እኔና አንቺ ስለማንስማማ የአንቺ ነገር ሁሉ የተበላሸ ስለሆነ አንቺም ኑሪ እኔም ልኑር እንፋታ ብለሃል።
ብያለሁ።
ለምን እንደቀረ ታውቃለህ? የእግዚአብሔር አጀንዳ በእናንተ ትዳር ውስጥ አለ። ለዛ ነው ያልፈረሰው። እንደገና እሷ ውጭ ሀገር ትሄዳለች። ከዚህ በኋላ ሁለት ወንድና ሁለት ሴት ትወልዳላችሁ። ህይወታችሁ ሁሉ መልካም ይሆናል። ስራ የሞላበት በር ዛሬ ማታ ይከፈታል።
አሜን።
እግዚአብሔር በቅርብ ቀን ውስጥ ታሪክን ቀይረው ነገርን በአደባባይ ይገልጣል።
አሜን።
አሁን ያላችሁ ቦታ ላይ ለእናንተ አይመችም።
አሜን።
እግዚአብሔር እንደገና ወደ ሰፊው ስፍራ አወጣለሁ።
አሜን።
ቤት ላይ ምንም የሚረባ እቃ የለም።
ምንም።
ምንም የለም።
የለም።
ምንም የለም።
የለም።
የሆነ ትናንሽ የተሰባበሩ ወንበሮች አየው።
እውነት።
በቁጥር ትንሽ ሲኒ አየው።
እውነት።
በቁጥር 8 ሲኒ አየው። በቀይ የተቀባች ኤርካቦት አየው። የሆነ ከላዩ ላይ ትንሽ አሮጌ ይሄ ሶፋማ አንደኛ ነው። በጣም የደከመ ትንሽ እንትን አየው። ለሁለታችሁ እንኳን በደንብ የማይችለው አልጋውን አየው።
ትክክል።
በመሃል ላይ የተቦጨቀ ፍራሾችን አየው። እስከ መቼ በእነዚህ ህይወት ላይ መቀጠል እንችላለን እያልክ ያንተ የሁል ጊዜ ጸሎት ያንተ በሽታም አይደለም፣ ስጋትም አይደለም። ያንተ የሁል ጊዜ ጸሎት የነገ ኑሮ ህይወት ነው። ስራ አይከናወንም፣ ተዘግቶ ነው ያለው።
አይከናወንም።
በረከት ሁሉ ተይዞ ነው ያለው። እግዚአብሔር ሆይ እስከ መቼ ትላለህ? ከዛሬ ቀን ጀምሮ ያ ቤትም ይቀየራል፣ ባለቤትም ትሄዳለች፣ ልጅ ክፍለ ሀገር ያለውም ይመጣል።
አሜን። አሜን።
ያንተ ህይወት መልካም ሆኗል።
አሜን።
እንደገና ያ ቤትም ይቀየራል።
አሜን።
አሁን የምትከፍሉት 1500 ብር አይደለም። በቅርብ ቀን ውስጥ በትልቅ ቦታ እግዚአብሔር ይቀይራል።
አሜን።
እጅን እንዲያርግ ከዛሬ ቀን ጀምሮ እጅ ባዶ አይሆንም።
አሜን።
ስኬት በኃይል ይለቀቃል።
አሜን።
ሁለት እጅ ዘርጋ። ቆይ ቆይ፣ 1000 ብር ጉባኤ ውስጥ ኪስ ላይ ያዘ ሰው አለ? ለእኔ 1000 ብር፣ 1000 ብር ብቻ፣ የኢትዮጵያ 1000 ብር እኔ እባርካለሁ።
ሆነ የባይና ኮተና ሰየናይ።
ከዛሬ ጀምሮ ልጅን ብታመጣና ያንተ በረከት ታይ ነበር። ልጅን ለመሞት 11 ቀን ብቻ ነው የቀረው። ቶሎ ብለህ ካለመጣ ሆዱ እንደገና እየቆረጠ አንጀቱ እያመው ነው ማየው።
ትክክል። እዛ ልጁ እዛ እየታመመ ነው። አመጣለሁ ስል
ገንዘብ የለም። እግዚአብሔር ይኸውልህ፣ ተው፣ እግዚአብሔር የልጅ ነፍስ እኔ አድናለሁ። ቶሎ ብለህ ልጅን አምጣ፣ ቶሎ ብለህ አምጣ። ካላመጣ ከ11 ቀን በኋላ ልጁ ይሞታል። ህይወትን እንደገና ይታደጋለሁ። ስኬትን እንደገና ይለቃለሁ። በረከትን እንደገና አስተፋለሁ።
አሜን።
ባንተ ላይ የተደገመ ድግምት እግዚአብሔር አፈርሳለሁ አለ።
አሜን።
ወደ ቦዲቲ የሚባል ሀገር ታውቃለህ?
አውቃለሁ። አዎ።
ምን አለ እዛ?
ያው አገሬ ነው። ያው አዎ።
ያንተ ሀገር። ከዛ የሚላክ ቀንበር ነው። ከዛሬ ቀን ጀምሮ ተሰበረ። ይሄ የነቢይ ብር ነው።
አሜን።
ይኸው ተባርከሃል። ከዛሬ ቀን ጀምሮ እጥረት ካንተ ላይ ተሰበረ።
አሜን።
ሂድ ቁጭ በል።
እሺ።
እንካ ይሄን ዋይ ዘይት።
እግዚአብሔር ይመስገን።
እንዴት ነሽ?
ደህና ነኝ።
ህይወትሽ ሁሉ መልካም ይሁን።
አዎ።
ነገርሽ ሁሉ በኃይል ይቀየር።
አዎ።
ሴት ልጅ አመጣሽ አለች?
አለች።
የት አለች?
ክፍለ ሀገር ናት።
ያንቺ ልጅ?
አዎ።
መቼ ሄደች?
2013 እዛ 14 አስቀምጬ ነው የመጣሁት።
ነው?
አዎ።
ግራ ገብቶሻል። አንቺም መሄጃ አጥተሻል።
አዎ። አዎ።
አዝነሽ ነው ያለሽው።
አዎ።
ትላንትና ጥሩ ህይወት ነበር። ትላንትና ጥሩ ህይወት ነበር።
አዎ።
በመካከላችሁ ላይ አንድ ሴት ልጅ አለ።
አዎ።
ማሳደግ አቅቶሻል።
አዎ።
ትላንት የምትወጂ ባለቤት ከነገር ሁሉ ወጣ።
እውነት ነው።
ነገሩ ሁሉ አበላሽቶ ጠፋ።
እውነት ነው።
አሁን ለመጥፋትም ለመሞትም ላንቺ ልጅሽ ነው ያዘች እንጂ እስካሁን ትሞቺ ነበር።
እውነት ነው።
ጠላት ነገርሽን ሁሉ ቆልፎ ነው ያለው።
እውነት ነው።
እግዚአብሔር ሆይ አታውቅም እያለሽ ነው ያለችው።
እውነት ነው።
በደህናው ጊዜ የዛሬ 7 ዓመት አየው መልካም ህይወት ነበር።
እውነት ነው።
በሱ ስልክ ነበር የምትጠቀሚ።
አዎ።
በሱ SIM card ነበር የምትጠቀሚ።
አዎ።
በሱ SIM card ሰላም ነው ብለሽ እየኖርሽ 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 ለሱ ስራ በር ተዘጋ።
አዎ። እውነት ነው።
አንድ ዓመት አየው፣ 2 ዓመት አየው፣ 3 ዓመት አየው፣ 4 ዓመት አየው። ከ4 ዓመት ወደዚህ ስራው እየተዘጋ፣ ነገሩ እየተቆለፈ፣ መንገዱ እየተቆለፈ ቤት መዋል ጀመረ።
እውነት ነው።
ቤት መዋል ጀመር። ከእሱ ጋር ችግር ጀመረ።
እውነት ነው።
አንቺን ማሰቃየት ጀመረ።
አዎ።
መሳደብ ጀመረ።
አዎ።
አጸያፊ ንግግር ማውራት ጀመረ።
እውነት ነው።
ካንቺ አልፎ ቤተሰብሽም ጭምር መሳደብ ጀመረ።
አዎ።
በጌታ መንፈስ አንድም ደህና ሰው ቤተሰብሽ ላይ የለም።
እውነት ነው።
ሁሌ በስቃይ ነው። ምድረ በዳ ነው ያደግሽው። እሱም ትቶ ጠፋ።
አዎ።
አንቺ መኖር ከፈለግሽ ኑሪ ከልጅሽ ጋር፣ እኔ ግን ሄጃለሁ አለ።
እውነት ነው።
ባለቤትሽ ህይወቱ መልካም ይሆናል። ጠላት ሊያወጣ ይፈልጋል። አሁን ይመለሳል። መርገም ይሰበራል።
አሜን።
ቅድም ባልኩ ጉዳይ ላይ እኔ ጸልያለሁ። ቀንበር ተሰበረ።
አሜን።
እግዚአብሔር ጣልቃ ገብቷል።
አሜን።
ይሄ አንቺ ነው። መልካም ነው። ሂጂ።
አሜን።
እስኪ እጅሽን ከፍ አድርግ። በናዝሬቱ በጌታ በኢየሱስ ስም የጨለማ ኃይል ካንቺ ህይወት ላይ in the name of Jesus ልቀቃት። አሁን ልቀቅ። ጭንቀት፣ ድግምት፣ መተት፣ በሽታ in the name of Jesus. Come out. ምን ልታደርጋት ነው? ለምን ለምንድን ነው የምታሳብዳት?
አልተቻለችም።
እንዴት?
ምስቅልቅል ሕይወቷ አድርጌያለሁ። ካላለፈኝ እገላታለሁ።
ሌላስ? ሌላስ?
ከባለቤቷ ጋር አላኖራትም። እኔ እያለ በሕይወት አትኖርም። ወደ ክፍለ ሀገር አትሄድም።
ሌላስ?
እዚህ ትሞታለች። አሰቃያታለሁ።
ለምንድን ነው የምታሰቃያት?
እኔ ጥላ እሷ ገባች። እኔ ጥላ እኔ ጥላ እኔ አሳብታታለሁ።
ማን አንተ?
ድግምት።
ለስንት ዓመት ነው ያሰቃያት?
2013 ጀምሬ ነው እስኳ እያሳያ በቃ እገላታለሁ። 2013 ጀምሬ ባሏ እንዳገባት ያ ጊዜ ነው አስደገምኳት።
በማን?
በእኔ ስም። በእኔ ስም የእሱ ስም አስደገምኩ።
ማን የሚባል?
ፎቶ ወሰድኩ።
ማን የሚባል?
ደፋሩ።
ደፋሩ። ለምንድን ነው ያስደገመው?
እሱ እኔ ወጣታለሁ ግን ሌላ አገባች።
ለዛ የት ሀገር ነው ያስደገምካት?
ጎፋ እጄ ጎፋ እጄ አስደገምኳት።
አስደገምክ።
አስደገምኳት።
አሁን በትዳሯ ላይ ዓላማው ምንድን ነው?
በቃ በቃ ይበታተናለሁ። እስካሁን እየኖረች እበታትናታለሁ። ምስቅስቅል ብላ ነው የምትኖረው።
እሺ።
ባለቤቱ ሰላም አላራት፣ ሰላም የላት፣ ሰላም የላት ሁሌ። እሱም አያውቅ ቦታ እጄ ነው የሱን ስም ወስጄ ሁለቱን አስደገምኩ።
ሁለቱንም?
ሁለቱ።
ኢየሱስንም የእሷንም ሁለቱን አስደገም። ዘርጋ እጅህን እስኪ ጉባኤ እናንተ ሳታውቁ በቤታችሁ ላይ የሚያስደግም ደጋሚ አስደጋሚ፣ በፎቶችሁ፣ በጥላችሁ፣ በልብሳችሁ የሚያስደግም የድግምት ኃይል በኢየሱስም የፈረሰ ይሆን።
አሜን።
በኢየሱስም ፈረሰ።
አሜን።
በኢየሱስም ፈረሰ።
አሜን።
አንድ ሰው ጮኾ ፈረሰ ይበል እስኪ።
ፈረሰ።
አንድ፣ ሁለት፣ የመጨረሻ።
ፈረሰ። ፈረሰ። ፈረሰ።
በእሱ ላይ ለምንድን ነው ያስደገምከው?
ሰርቶ ሁለቱ እንዳይለወጥ እሷ ጎበዝ ነበረች። ትሰራለች፣ ትሰራለች፣ ትሰራለች። በረከት የላትም። 2 ዓመት አለች። ጭንቅ ብቻ ነው በቃ።
አሁን ትችላለህ ወይ?
አልችልም በቃ።
እማዝን ብቻ ተናገር። ዘመኗ በል።
ዘመኑ ህይወቷን፣ ትዳሯን፣ በረከቷን ለቅቄ ወደ ጥልቅ ይሄዳል።
ህይወቷን፣ ትዳሯን፣ በረከቷን ለቅቄ ወደ ጥልቅ እሄዳለሁ። አራት ጊዜ ጩኸና ውጣ። አንድ ታይ፣ ሁለት፣ ሶስት፣ የመጨረሻ።
ዞር በል ጠላቴ አትነስንሰኝ፣ ዞር በልልኝ። መቼ ልረሳኝ ነው የኔ ጌታ አባቴ ሆነልኝ። ስንቱን አልፍ ያለው በሱ ብርታት በጀርባው አስሎኝ፣ አሁንም ታማኝ ነው የኔ ጌታ ፈጥኖ።
ከዛሬ ጀምሮ ከአንቺ ህይወት ላይ ተቆረጠ።
አሜን አሜን።
You are free in the name of Jesus.